بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهدي الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وحبيبه وخليله، صلى الله عليه وعلى آله وصحابه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل ضلالة في النار. ثم أما بعد، أيها الأحبة، السلام عليكم ورحمة الله وبركاته. ውድ የተከበራችሁና የተወደዳችሁ ለበይክ ስለ ኡማው ይመለከተኛል የለበይክ አድሚናቶች፣ የለበይክ አመራሮች፣ የለበይክ አባላቶች፣ የለበይክ ዋትሳፕ group ላይ ያላችሁ ጀማዓዎች፣ እንዲሁም በፌስቡክም በዩቱብም እንዲሁም በቴሌግራም የተለያዩ ሚዲያዎች ላይ ለበይክ የኔ ነው ብላችሁ የተንቀሳቀሳችሁ የምትገኙ ጀማዓዎች በሙሉ የአራሕማን እዝነትና በረከት ረድኤት አይለያችሁ እያል፣ ኢንሻአላህ የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ዛሬ ስፋቱ አህልል ጀና፣ ከጀነት ባለቤቶች ባህሪ የተወሰኑት ነጥቦች ለማየት አጠር ያለች ሙክተሰር አጠር ያለች መልእክት ነች። ኢንሻአላህ ዛሬ መግቢያዋን እናያለን። ለአላህ ስብሓነሁ ወተዓላ ምስጋና ይገባውና አላህ ፍቃድ ሆኖ በዚህ በመልካም ስራ አገናኝቶን ዛሬ እንግዲህ ሰርተን ነገ በአኺራ ላይ ጥሩ ውጤት የምናገኝ አላህ ያድርገን። فلقد قامت النصوص الشرع القويم على ركيزتين أساستين، ألا وهما الترغيب والترهيب. فلقد قامت النصوص በእርግጥም መረጃዎቹ ቆሟል፣ ተጠናክሮ ተዘጋጅቷል። الشرع القويم ጠንካራ የሆነው ሸሪዓ ድንጋጌ على ركيزتين أساستين በዋነኛ በሆኑ በሁለት መሰረቶች ተጠናክሮ ተዘጋጅቷል። ألا ነቃበል፣ وهما እነሱም ሁለቱ ነገሮች الترغيب والترهيب አላህን ስብሓነሁ ወተዓላ ወደ ጀነቱ የከጀልነ እንድንገዛውና እንደዚሁም ደግሞ ጀሐነሙን የፈራን እንድንጠነቀቀውም አስፈራርቶን አላህ ስብሓነሁ ወተዓላ እነዚህ ነጥቦች ሁለት አይነት አስቀምጠዋል። ولا بد لهما للمؤمن في سره إلى الله سبحانه وتعالى ለአንድ ለሙእምን ምንም አይቀሬ ጉዳይ ነው። በእነዚህ ምስጢራዊ ውስጡ ላይ አሳምኖ እነዚህ ነገሮችን ይዞ ተርጊብና ተርሂብ፣ አላህን የፈራህ ጀነትን የከጀለ፣ አላህን የፈራህ ጀሐነሙን የፈራህ ጀሀነም ይቀጣል፣ ወንጀል ከሰራውን ጀሀነም ያገኛል፣ ጥሩ ከሰራው ጀነት ያገኛሉ እያለ ወደ አላህ ስብሓነሁ ወተዓላ የተቃረበ ሊሰራ መሆኑን እንገነዘባለን። ፈለው ገለበ አሐዱሁማ አለል አኸር፣ ከነዚህ ከተርጊብና ተርሂብ፣ ከተርጊብ ማለት ያው ጀነትን መከጀል ነው። ተርሂብ ማለት ጀሀነምን መፍራት ነው። ከነዚህ ከሁለታቸው አንዳቸው ካሸነፉ ለእኽተለት ልመዋዚኑ ዒንደ ልሙእሚን፣ ወደ ሙእሚኑ ዘንድ አንድ ወደ አንዳቸው ምን ትሆናለች? አንዱ ዝቅ አንዱ ከፍ ማለቱ አይቀርም። ወይ የጀነት ስራችን ወይ የጀሀነም ስራችን፣ አላህ ስብሓነሁ ወተዓላ ይጠብቀን። ፈኢዛ ካነት ንሱሱ ተቁሙ አለ ተርጊቢ፣ እንግዲህ መረጃው እዚህ ላይ focus የምናደርግባት እንግዲህ አብዛኛው መገፋፋት ወዴት? ወደ ጀነት፣ ወደ አላህ ስብሐነ ወተዓላ ተስፋ ማድረግ። فحسب فقط للتوكل لتواكل الناس على سعة رحمة الله፣ የአላህን ስብሐነ ወተዓላ ስለ ጀነት ብቻ ከሆነ የሚወራው ቅጣቱ ደግሞ በተቃራኒ እንዳለ ችላ ይላሉ ሰዎቹ። የአላህ ረሕመት ብቻ እንዳለና የአላህ ቁጣ ደግሞ መኖሩንም ይዘነጋሉ። ለዚህም ነው አላህ ስብሓነሁ ወተዓላ በርካታዎች ላይ እነ አላህ ስብሓነሁ በበርካታ ቁርአን አያዎች ላይ ልክ የአላህ ረሕመት ሰፊ ነው፣ ልክ እንደዛውም ደግሞ አያያዙ ብርቱ ነው፣ እንደዚህ ቅጣቱም የበረታ ነው እያለ በበርካታ አያዎች ላይ ተናግሯል። ጠይብ፣ ፈተረኩ ልዐመለ ሊሃዘ ዲን፣ ለዚህ ዲን ጉዳይ ላይ መስራት መልፋትን ይተዋሉ። በል ወሩበማ ተካሰሉ፣ እንደውም ይልቁንስ ከነጭራሽ የተፈጠሩት ዓላማ ችላ ይሉታል። ሐታ አን አዳኢ ልፈራኢድ፣ ግዴታ የሆነባቸውን ፈርድ እንኳን ህግጋቶችን እንኳን ከመተግበር ወደኋላ ይዘነጋሉ። አለቲ እፍተረضها ዓለይሂም ልኻሊቁ ጀለ ወዓላ፣ አላሁ ስብሓነ ወተዓላ አራሕማን ግዴታ ያደረገባቸውን የአምስቱ አውቃት ሰላት፣ እንደዚሁም የረመዳን ጾም፣ ዘካን የመሳሰሉ ግዴታ ያደረገባቸውን ነገር እንኳን ከማድረግ ወደኋላ ይዘገያሉ። ወኢዛ ካነት ንሱሱ፣ እንዲሁም ደግሞ በተቃራኒው ወኢዛ ካነት ንሱሱ ተቁም አለ ተርሂብ፣ አላህን ስብሓነ ወተዓላ በማስፈራራት ስለ ጀሀነም ብቻ ከሆነ መረጃው የቆመ ነገር ቢሆን ኖሮ ፈሐሲበ ለቀጥ ናስ ምን ረሕመቲላህ፣ ከአላህ ረሕመት ሙሉ ሰው ተስፋ ይቆርጥ ነበር። ያው ጥሩ ሰራ አልሰራን ጀሀነም ነው የምንገባው፣ ለምን እንለፋለን መቀጣታችን ለማይቀር ብሎ ተስፋ ይቆርጥ ነበረ። ወሊዛ ለዚህም ነው ፈኢነ ምን ፍቅህ ዳዕወተ ወዳዕያ፣ የጠሪውን ግንዛቤ ዱዓቶችም ሆነ ተጠሪውም የተረዳ ግንዛቤውን የያዘ አካል አን ዩዋዝነ በይነ ተርጊቢ ወተርሂብ፣ አላህን በመፍራትና ጅነትን በመከጀል በአላህ ተስፋ ከማድረግና በአላህ ደግሞ ቅጣት መጥፎ ከሰራው ቅጣት አለብኝ ጀሀነምን የፈራ ጅነትን የከጀለ በሁለቱ መሃል ስራውን የመዘነ ራሱን የለካ እንዲጓዝ ይገደዳል። ፈታረተን የአኹዙ ቢቁሉብ ናስ ኢለል ጀና፣ አንዳንድ ጊዜ ስለ ጀነት ያነሳሳል፣ ስለ ጀነት ልቡን ያነሳሳል። ወታረተን አንዳንድ ጊዜ ዩዘኪርሁም ቢዐዛቢላህ፣ የአላህ ቅጣትን በተቃራኒው ወንጀል ለሰራ ሰው አላህ እንደሚቀጣው ራሱን እንዲጥንቃቄ እንዲያደርግ ለሰዎቹም ዳዒዎች ያስተምራሉ፣ ራሳቸውንም ይገስጻሉ። ጠይብ፣ ሊየኩነ ዛሊከ ሰውጠን ረዳዓን ለሁም አን ጅራአቲ አን መሓሪሚላህ፣ ይህ ጉዳይ የሚደረገው የአላህን ሕግጋት የአላህን ሐራም ያደረገውን ነገር ተዳፍሮ ያገኙት ነገር ላይ ሁሉ እንዳይዘፈቁ ራሳቸው መካከለኛ ወሰጥ ሆኖ በጥንቃቄ አድርጎ እንዲጓዙ ይረድ ዘንድ። ወልኢንሳን የሰው ልጅ ፊ ሃዚህ ልሐያት ዱንያ፣ በዚች በቅርብቷ ህይወት ማ ሁወ ኢላ አያም፣ የተወሰነ ቀናት ቢሆን እንጂ ሚኖራት ነገር የለም። ፈኢዛ ዘሀበ የውሙሁ ዘሀበ ባዕዱሁ፣ የተወሰነው ቀን ልክ ሲያልፍ ምን ሆኖበታል? ሱብሓነላህ፣ የተወሰነው ዕድሜው ሄዶ ተሸጋግሯል፣ አልፎበታል። አሁን እችን ዳዕዋ እችን መልእክት ርሳላ ማስተላለፍ ከጀመርኩበት ደቂቃ ጀምሮ የኔ ዕድሜ እንደዛው እየተሸጋገረ እያለቀ ነው ሄደ ያለው። ሱብሓነላህ። ወላ ቡደ ለሁ ምን ሀትፊ የድዑሁ ኑስበ ዐይኒሂ፣ ሱብሓነላህ፣ ሐታ ኢዛ ፍተረት አልሁሙሙ ወደዕፈት ፈኢነሁ የተዘከሩ ልሐትፍ ፈየንሽጡ መረተን ኡኽራ ወየዑዱ ልዩስራ ኢላ ዛሊከ ልሐትፍ። በዚህ ጉዳይ ላይ አንድ ጊዜ ወደ አንድ ረድፍ መዞር፣ አንድ ጊዜ ወደ አንድ ረድፍ መዞር ነፍሲያችንን ሙሉ ማሰቃየትም የለብንም። ሙሉ ለሙሉም ደግሞ ችለተኛም መሆን የለብንም። ወንጀል ከሰራን ጀሀነም እንዳለ ልንገነዘብ ይገባል። መልካም ስራ ከሰራን ጀነት እንዳለ ተገንዝበን ራሳችንን free ጥሩ እየሰራን ከሆነ ኢንሻአላህ ይህ በመስራት ጀነት ያገኛሉ እያልን ራሳችንን ረሃ እያደረግን፣ ወንጀል ከሰራን ደግሞ ወደ አላህ እያለቀስን ቅስ ብለን ተውበት አድርገን መመለስ መቻል አለብን ማለት ነው። ወተላሂ በአላህ ይሁንብኝ ሚማ ተተዓደድ ወተናወዐት አልአህዳፍ ወልጋያት፣ ጊዜው የመጨረሻ ጉዳዩ የኛ ስራ እስከ መጨረሻ ጥግ ሄዷል። ምን ወንጀላችን ይበዛል፣ ወንጀላችን ያመዝናል። ራሳችንን አንለከም፣ ልኬት ውስጥ አናስገባም፣ ሚዛን ውስጥ አናስገባም። ጠይብ፣ ስለዚህ ራሳችንን ምን ማድረግ አለብን? እኩል አድል ወደ ጀሀነምም አሳልፈን መስጠት የለብንም። ለጀሃነም ወደሚገፋፋን ነገራቶችን ጥንቃቄ ማድረግ መቻል አለብን። አላ ነቃበል ወህየ ድኹሉ ልጀና አራሕማን፣ የአራሕማንን ጀነት አትክልት ውስጥ መግባት ትልቅ ደስታ ነው። ወልፈውዝ ቢልቁርቢ ወርድዋን፣ ወደ ጀነት መቀረብ የአላህን ውዴታን ማግኘት ትልቅ የሆነ እድል ነው፣ ፈውዝ ነው፣ እድል ነው። ትልከ ዳር እቺ ማረፊያ መስፈሪያ አለቲ ፊሃ ማላ ዐይኑ ረአት፣ በዛች በጀነት ውስጥ ላይ አይን አይታ መታውቀው ነገር ያለባት፣ ወላ ኡዙኑን ሰሚዐት ጆሮ ሰምታው መታውቀው ነገር፣ ወላ ኸጠር አላ ቀልቢ በሸር በሰው ጆሮ ላይ ተንጠልጥሎ በሰው ጆሮ ላይ በሰው ልብ ውስጥ ላይ ታስቦ ተገምቶ ማይታወቅ ነገር ላይ ጠብታ ልብ ላይ ለማሰብ ቀርቶ ጠቡ እንኳን ብሎ ማይታወቅ ነገር ላይ ጀነት ውስጥ አለች። ፈዘከረ ልጀና ስለ ጀነት አላህ ስብሐነ ወተዓላ አውርቷል። ነፍስያ ማትፈልገው ነገር ማታቀው ነገር ጋያ ነው ማትፈልገው ነገር ማለቱ ምን አይታው ማታቀው ነገር አለ። ሱብሓነላህ። ወኩሉ ዓዛብን ዱነ ናሪ ዓፊያ፣ ከጀሃነም ውስጥ ውጭ ያለው ቅጣት ሐቂቀተን እድል ነው ይላሉ። ዓፊያ ንጹህ ነው፣ ቅጣት አይባልም አሉ። ሱብሓነላህ። ስለዚህ ፈኩሉ ነዒምን ሁሉም ደስታ ዱነል ጀና ከጀነት ውጭ ያለው ደስታ ሰራብ ቅጣት ነው አሉ። እንደውም ከጀነት ውጭ ያለው ደስታ ቅጣት ነው። ለምን ብትሉ ነቢዩ ዓለይሂ ሰላቱ ወሰላም ዱንያ የካፍሮች ጀነት ነች፣ የሙእሚኖች እስር ቤት ነች ብለዋሉ። ስለዚህ ዱንያ ላይ አላህ ሁለት ነገር አመቻችለት መልካም። ስለዚህ እቺ ዱንያ ላይ የምንጠቃቀማት ነገር ከአላህ ከአንዱ ከረሕመቱ እዝነቱ አንዷ ነች እንጂ ጀነትን አገኘን ማለት አይደለም ማለት ነው። አላህ ሱብሓነሁ ወተዓላ ይወፍቀን። ወለሐያቱ ህይወት مهما طالت فهي قصيرة፣ ምንም ያክል ብትረዝም ህይወት እጅጉን አጭር ነች። ወሙሂማ ዐዘመት ምንም ትልቅ ብትሆን ምንም ብትከበር ፈሂየ ሐቂረቱን የተዋረደች ነች። ለአነ ለይለ ሙሂማ ጣል ፈላ ቡደ ሚን ጥሉዕ ልፈጅር፣ ሌሊቱ የፈለገ ቢረዝም አሉ መንጋቱ አይቀርም አሉ። ወሊአለ ዑሙር ሙሂማ ጣል እድሜው የፈለገ ቢረዝም ፈላ ቡደ ሚን ድኹል ልቀብር ወደ ቀብር መሄዳችን አይቀርም አሉ። ሱብሓነላህ። እነሃ አልጀና ጀነት እኮ አለቲ ገረሰ ላሁ ከራመታ እሷን ትልቅነቱ አላህ ያወደሳት አላህ ቢየዲሂ በእጁ አላህ የተከላት ሆነችዋ ጀነት ወኸተመ ዓለይሃ እሷንም መጨረሻ ያደረጋት እነሃ አልጀና የሰዎች ሁሉ ማረፊያ የመጨረሻ ያደረጋት እኮ መነሻ እንጂ መድረሻ የሌላት ሀገር ያደረጋት ጀነት ናት። አለቲ ነስመዑ ፊሃ ከላሙ ረሕማን የአላህን ስብሓነ የአረሕማንን ንግግር ምንሰማባት ምን አረሕማን ጀለ ጀላሉ የአላህን ስብሓነ ወተዓላ ትልቅነት ምንሰማባት ሆነችዋን። ስብሓነላህ። እነሃ ጀነት እሷም እኮ ጀነት ነች አሉ። አለቲ ፊሃ ነራ ረበና በዛች በጀነት ላይ ነው የአረሕማንን ፊት ምናይባት። ወያልሁ ምን ነዒም ዙሪያዋ አጠቃላይ በደስታ የተሞላች። እነሁ ወላሂ ይህ እኮ የአላህ ኒዕማ ነው። ማ ተንዕሙ አህል ልጀና ብነዒምን ዓዚሚ ምን ሩእየት ወጅህ ረሕማን ረሒም የአራሕማንን ፊት ከማየት የበለጠ ምን አይነት ደስታ አለ? ሱብሓነላህ ምንም የለም። ውድ የተከበራችሁ የለበይክ ስለ ኡማው ይመለከተኛል ጀማዎች አላህ በሰማነው ተጠቃሚ አላህ አድርገን። ወማ ተዓዘቡ አህል ናር የጀሃነም ሰዎች አይቀጡም ቢዓዛብን በቅጣት ሁወ አሸዱ ዓለይህም ከእነሱ የበለጠ ቅጣት የለም። ምን ሐጅቢህም አን ሩእየት ወጅህ ልዋሒድ ልቀሃር አሸናፊ ጥበበኛ የሆነውን የአላህን ፊት ከማየት መታቀባቸው የበለጠ ቅጣት የለም። ከላ አለ አላህ ሱብሓነሁ ወተዓላ እነሁም አን ረቢሂም የውመኢዝን ለመሕጁቡን ይጠነቀቁ፣ አሁኑኑ ከሚሰሩት ወንጀል ይመለሱ፣ የአላህን ፊት ከማየት ተጋርደዋሉ። ወሃ ነሐኑ አልየውም ወይ ምኞቴ ወይ ዛሬ ቀን አልየውም አላ መውዒድን መዓ ጃኒብ መሽሪቂ ማሲፋት አህል ልጀና ከጀነት ባለቤቶች በሆንኩኝ ኖሮ ምን ነበረበት ብሎ ተስፋ የሌለች ነገር ምኞትን ይንዳሉ። አላህ ከጀነት ባሮች አላህ ያድርገን። እንግዲህ ፈነተዓሉ ብና ለነተዓረፉ ሚን ኺላሊ ትልከ ርሳለት ልቀሲራ፣ በዚች አጭር ሆነች መጽሐፍ አላ ሲፋት አህሊል ጀና፣ የጀነት ባለቤቶች እነማን ናቸው? የጀነትን ባህሪዎች በአላህ ፍቃድ የምንዳስስባት የሆነች አጭር ሆነች ኪታብ ነች። አሰላሁ አን የጀዓለና፣ አላህን ስብሐነ ወተዓላ እንማጸነው፣ አላህ ከጀነት ባሪዎች እንዲያደርገን እንመኘዋለን። ወአን የጅመዐና ፊ ጀነቲ፣ አላህ በጀነቱ ይሰብስበን። እኽዋነና ዓላ ስሩር ሙተቃቢሊን፣ በደስታ ይሁን አቀባበል አላህ ይወፍቀን። ወሰለላሁ ወሰለም አላ ነቢይና ሙሐመድን ወአላ አሊሂ ወሰሓቢሂ አጅመዒን። እኔ በተናገርኩት እናንተ በሰማችሁ ተጠቃሚዎች አላህ ያድርገን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለበይክ እስላማዊ ማህበር፣ ለበይክ ስለ ኡማው ይመለከተኛል። Subscribe በማድረግ የለበይክ ቤተሰብ ይሁኑ። ኡማውን ከሽርክና ከቢድዓ ቢታደጉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።